ተመልካቾቼ፣ የዛሬው ጣፋጫችን ይለያል። ብትሸጡት፣ በቡፌ ላይ ብታቀርቡት፣ ለግብዣ ለምትወዱት ሰው ብትሰጡት በጣም ቆንጅዬ ጣፋጭ እንሰራለን። በአረብኛ حلا كاسات بارد፣ حلا بارد ይባላል ማለት ነው። በጣም ቆንጆ፣ በተለይ እኔ የዚህን የሎቴስ ጣዕም በጣም ነው የወደድኩት። እናንተ በሌላ ጣዕም መስራት ትችላላችሁ። ለመስራት የሚያስፈልገው ግብአት፣ አሰራሩን ሙሉ ቪዲዮን እስከ መጨረሻ በመከታተል እናንተ ሞክሩት። ታዲያ ውዶቼ፣ ይህን የመሰለና ሌሎች ቪዲዮዎች እንዲደርሳችሁ ለቻናሌ አዲስ ከሆናችሁ subscribe ማድረግ አትርሱ። Digestive ብስኩት 150 ግራም የሚሆን እንፈጫለን ማለት ነው። ከዛም በኋላ 50 ግራም ቅቤ፣ زبدة የሚሉትን እናቀልጣለን በማይክሮዌቭ የተወሰነ ሰከንድ። ለ150 ግራም ብስኩት 50 ግራም زبدة ያስፈልገናል። ሩብ ኩባያ ማለት ነው። ሲቀልጥ ከብስኩቱ ጋር፣ ከተፈጨ ብስኩት ጋር መልሰን ስንፈጨው እንደዚህ እርጥብ ወይም ልስልስ ይላል ወይም ይርሳል ማለት ነው። ከዛ እነዚህ ኩባያዎች አሉኝ። እናንተ ዲዛይኑ ኩባያው እንዳገኛችሁት ወይም ደግሞ ቤት ውስጥ ባለው የተለያዩ ኩባያ፣ ትንንሽ ኩባያዎች በመጠቀም በምትፈልጉት እቃ መስራት ትችላላችሁ። በትልቁ ማንኪያ አንዳንድ እናደርግበታለን። እኔ በትንሽ ማንኪያ ስለሆነ ሁለት ያደረኩት ማለት ነው። ከዛም በኋላ እንጠቀጥቀዋለን ወይም እንደመድመዋለን ማለት ነው። ያደረግነውን ከብስኩቱ ላይ ካራስ ነው፣ በቅቤ ካራስ ነው ብስኩት ላይ በትልቁ ማንኪያ ሁለት የሚሆን ለብቻ እናስቀራለን፣ በሌላ ጣዕም እንድንሰራው ማለት ነው። አያችሁት? አሳምሩት እንደዚህ ለምን ስለሚያምር ማለት ነው። እንደዚህ በደረጃ ስለሚሆን ሌላም ከላይ ስለምንጨምርበት ማለት ነው። በጣም አሪፍ ተወዳጅ ነው። ብዙ ጊዜ አብዛኛውን ገዝተው ነው የሚመገቡት። ይሄ ደግሞ جبن ፊላዴልፊያ ነው። 280 ግራም ነው። ከዚህ ውስጥ የምፈልገው 200 ግራም جبن ፊላዴልፊያ፣ قشطة ደግሞ ግማሹን፣ ይሄ ጌመር قشطة ነው፣ ጌመር ነው፣ ግማሹን ነው። ከዚህ ደግሞ كريم خفق ይባላል። ግማሽ፣ ይቅርታ፣ ግማሽ ኩባያ كريمة خفق። ይሄ ደግሞ حليب مكثف محلى ነው፣ ጣፋጭ ወተት ነው። ከሱ ደግሞ ሩብ ኩባያ ነው። 200 ግራሙን cheese ወይንም جبن ፊላዴልፊያ ክሬም እስኪሆን እንደዚህ በመፍጫው እናደርገዋለን። በደንብ ማለት ነው፣ ልቁጥ እንዲልልን ብዙም አያስቸግርም፣ ለስላሳ ስለሆነ جبن ኑ። ከዛ በመቀጠል ቀሪውን ግብአት እንጨምራለን። ቪዲዮውን ለማታውቁ ልጆች በምስል ስለማሳይ እዩት። ይሄ ግማሽ ኩባያ كريمة خفق ነው። አያችሁት በምስል كريمة خفق ይባላል። ለጣፋጭ የምንጠቀመው፣ ለኬክ ምናምን decor ለማድረግ የምንጠቀመው ሲሆን ይሄ ደግሞ ጌመር قشطة ነው። ይህንን ግማሹን ነው የምጠቀመው ማለት ነው። ለምሳሌ በጣሳ የታሸገው قشطة አለ። እሱ قشطة normal ሲሆን ይሄኛው ደግሞ ጌመር قشطة fresh ነው። ስለዚህ ግማሹን እናደርጋለን። እንዲሁም ደግሞ حليب مكثف محلى ማለት ይሄኛው sweet milk condense የሚባለው ነው። የተጀመረ የተከፈተ ነበረኝ። እኔ የምፈልገው ሩብ ኩባያ ነው ማለት የራሱኑ እዛው ሩብ የሚያክል ማለት ነው። ከዛን ክሬም እንዲሆንልን በደንብ አሁን እንፈጨዋለን ማለት ነው። ሁሉም ቀዝቃዛ ነው። ከፍሪጅ ነው ያወጣሁትኝ። አሪፍ ነው። ክሬም خفق ስንሰራ፣ ክሬም ለ decor ስንሰራ በማንኛውም ሰዓት ቢሆን ክሬም ቀዝቅዞ ስለሚሰራ ችግር የለውም። جبن ኑ ቀዝቃዛ ቢሆን ማለት ነው። جبن ኑ ማለት cheese ኡን ማለት ነው። ከዛን ክሬም እንዲሆን እንደዚህ እስከ መጨረሻው ማሽኑን የመጨረሻ ቁጥር ላይ ያረኩትና እንዲወፍርልን እንተወዋለን። አስሬ አታቆሙት ማሽኑን፣ ክሬም እስኪሆን ጠብቁት። ከዛም በኋላ ከፈለጋችሁ ፌስታል የተዘጋጀ ኪስ ካላችሁ በኪሱ እናደርጋለን እንዲመቸን ለመሙላት ማለት ነው። ብስኩቱ ላይ ነው የምናደርገው። አሊያም በማንኛውም የሰንዱች ፌስታል ሊሆን ይችላል። ሰንዱች በምትጠቀሙበት በሱ ማድረግ ትችላላችሁ። እኔ ሁለቱም አለኝ። ይሄኛው አስፈልጎ አይደለም እቃው ጫፉ ግን በቃ እዛው ላይ ስላለ እንትን አላነሳሁትም። ከዚሁ ክሬማ ላይ ግማሹን ብስኩቱ ላይ እናደርጋለን። ግማሹን ደግሞ በሌላ ጣዕም ነው የምንሰራው፣ አሳያችኋለሁኝ። ግማሹን በዚህ መልኩ ወደ ፌስታሉ ካረኩ በኋላ ከዛ ብስኩቱ ላይ ነው የማደርገው። የመጀመሪያው ዙር እውነት ለመናገር ስታዩት ብዙም ደረጃው እኔ የሰራሁትን ታዩታላችሁ። እናንተ አሳምራችሁ እንድትሰሩት እነግራችኋለሁ ማለት ነው። ጣዕሙን ማለት አይደለም፣ አሁን ስሞላው ማለት ነው። ብስኩቱ ላይ የቀረውን ክሬማ ፍሪጅ ውስጥ አድርጉት ክደኑና ከዛን ይውላችሁ አያችሁት። እንደዚህ ስታረጉ ክሬማውንም ልክ እንደ ብስኩቱ አስተካክላችሁ አድርጉት። ለምን ቆንጆ ይሆንልናል። እኔ ዝም ብዬ እንደዚህ አድርጌው መጨረሻ ላይ የሁለተኛውን ጣዕም በሁለተኛው ጣዕም የሰራሁትን ሳየው እንደዚህ ያምራል ከጎንም ስለሚታይ። ይህ ደግሞ በቀደም cheese cake ስሰራ የተጠቀምኩት የተረፈኝ ነው። በ blueberry አለ፣ በ raspberry አለ። ይሄ ደግሞ የእንጆሪ ነው፣ የፈራውላ ማለት ነው። ወይም ደግሞ raspberry፣ ይሄ raspberry እና blueberry ካላችሁ በተለይ blueberry ም በ blueberry ም cheese cake ሰርቻለሁ። የ blueberry ውንም ታዩታላችሁ። ከዛም በኋላ ከላይ ክሬም አደረኩኝ፣ ከላይ ቀዩን ሶስ አረኩበት። እዚህ ጋር ደግሞ ብስኩት ሎቴዝ እና زبدة ሎቴዝ አለኝ። ይሄ زبدة ሎቴዝ ይባላል፣ ክሬም ከሆነ በኋላ ማለት ነው። የብስኩቱ ነው የራሱ። ከዛን 2 ማንኪያ ወይም 3 ማንኪያ በማይክሮዌቭ እናቀልጣለን። ስናቀልጥ በጣም ከሞቀ ቀጥታ ወደ ክሬሙ ላይ እንዳታረጉት። እኔ በስሱ ነው ያሞቅኩትኝ። ከዛ ከክሬማው ጋር እስኪቀዘቅዝ ጠብቃችሁ ቅድም ከቀነሳችሁት ክሬማ ጋር ታደባልቁታላችሁ ማለት ነው። ለምን እዚህ ጋር አሁን ሌላ ሁለተኛ ጣዕም ልንሰራ የብስኩት ሎቴዝ ጣዕም flavor ያለው እንድንሰራ የቅድሙን ነጭ ክሬም አድርጌ ከላይ ቀይ ደግሞ ያያችሁትን topping cream የእንጆሪ አድርጌበታለሁ። Blueberry ቢኖራችሁ ደግሞ የ blueberry አድርጉበት። Comment ላይ አስቀምጥላችኋለሁ blueberry እና red berry በ cheese cake የሰራሁበት እቃውን እንድታዩት። ቅድም ያስቀረነውን 2 ማንኪያ ብስኩት digestive እና ሌላ ደግሞ ብስኩት ሎቴዝ አራትም አምስትም ማንኪያ ብቻ እንደምትፈልጉት እንደቃችሁ ማለት ነው። ክሬማው እንዳያንሳችሁ እንጂ ብስኩቱ ችግር የለውም። ምንም አይነት زبدة አታረጉበትም። ትፈጩታላችሁ ብስኩት ሎቴዙን ማለት ነው። ከዛም በኋላ ታደባልቁት ያላችሁ ከ digestive ብስኩቱ ጋር ክሬማውን በ زبدة ሎቴዝ አቅልጣችሁ የደባለቃችሁትን ክሬማ በዚህ መልኩ ትሞሉታላችሁ። ከዛም በኋላ ከላይ ከዚህ ላይ ደግሞ ሶስተኛውን 4 ማንኪያ ወይም 3 ማንኪያ زبدة ሎቴዝ ቅድም ያሳየኋችሁን ብስኩት ሶሱን ይሄንን 1 ማንኪያ የምግብ ዘይት አድርጋችሁ በማይክሮዌቭ ታቀልጡታላችሁ። ቅድም እንደነገርኳችሁ በጣም ትኩስ ከሆነ ክሬማ ላይ አይደረግም። እስኪቀዘቅዝ የተወሰነ እስኪቀዘቅዝ ተጠብቁና ዘይት ማድረጋችሁን አትርሱ። 1 ማንኪያ ዘይት አድርጋችሁ ነው የምታቀልጡት። ትደባልቁ አቅልጡት፣ ግን በኋላ ዘይት ማድረጋችሁን አትርሱ። ደባልቁትና በዚህ መልኩ ከላይ ታረጋላችሁ። እኔ ያለኝ ይኸውላችሁ አለቀብኝ። ካላችሁ ነጭ መታየት የለበትም። ከላይ ሙሉ ለሙሉ በ زبدة ሎቴዙ በክሬሙ በሎቴዙ ክሬም መሸፈን አለበት። አያችሁት? ሎቴዝ ብስኩት ይሄ ነው ከላይ ያረኩት። ከላይ decor የምታደርጉት የተፈጨ ብስኩት ነው። እኔ ለፎቶ ነው ያንን ብስኩት መሀል ላይ ያደርኩት። ይርሳል ወይ ለመብላት ያመቻል? አዎ፣ አድሮ ከሆነ ይርሳል፣ ድፍን ብስኩት የምታደርጉ ከሆነ። ነገር ግን እናንተ የተፈጨ ብስኩት ማድረግ ትችላላችሁ። ማንኪያዎቹን በዚህ መልኩ ክዳኑ ላይ ካደረገን በኋላ ከድነን በዚህ በኩል በዚህ መልኩ ማቅረብ እንችላለን ማለት ነው። በተለይ ደግሞ order መስራት ብትፈልጉ አያችሁት ጎኑ እንዴት እንደሚያምር የዚህኛው፣ ያኛውን ሳልጨነቅ ነው የሰራሁት። አያችሁት በጣም ደስ ይላል። ጣዕሙ ደግሞ በጣም ልዩ ነው። ኢንሻአላህ እናንተም ሰርታችሁ ትወዱታላችሁ። የሰሩትን ሲበሉለት የወለዱትን ሲስሙለት ይላል የሀገሬ ሰው። እውነት ነው። የሰራ ነው ሲበላ ደስ ይላል። በጣም ቆንጆ ጣፋጭ ነው። ኑሯችንን አላህ ያጣፍጥልን። በርቱ እህቶቼ፣ እኔንም አበረታቱኝ በ like በ share። ጥያቄ አስተያየት ካላችሁ comment ጻፉልኝ። የምትጽፉልኝ ገንቢ comment ማሻአላህ በጣም ደስ ይላል። መልካም ስራችሁን አላህ ይውደድላችሁ። ሁላችሁንም ከልብ ነው የማመሰግነው። ፈጣሪ አክብርልኝ። ይህንና ሌሎች ቪዲዮዎች እንዲደርሳችሁ like፣ share ማድረግ አትርሱ። ሰላም አለይኩም ወራህመቱላህ።